ኧረ በእናትሽ ቶሎ ቶሎ በይ። ምንድን ነው? ቆይ እስኪ አሁን ልቅሶ ቤት ለመሄድ አሁን ይሄ ሁሉ መኳኳል ምን ያደርጋል? ኧረ በስመ አብ!
በእናትህ አማን፣ እስኪ ዛሬ እንኳን በሰላም እንሂድ። ወይ አንተ ልጆቹን ወደዛ ወደዚህ ስል እኮ በስነ ስርዓቱ እንኳን ሳልቀባባ። ወይ አንተ ምን ሆነህ ነው? በስመ አብ!
ምንድን ነው?
አይኔ ልታወጣው ነበር እኮ።
ታዲያ መኪና መጓጓዣ ነው እንጂ ያንቺ መኳኳያ የውበት ሳሎን ነው።
እና እሱን ብለህ ነው ሆን ብለህ ፍሬን ይዘህ አይኔን የምታስወጋኝ?
ቆይ አይኔ እያየ ታዲያ ጉድጓድ ውስጥ ልግባ?
ውይ አማን፣ ውይ እንደው መቼ ነው እኔ እናንተ እንደ ባልና ሚስት እጅ ለእጅ ተያይዘን ጥሩ ወሬ እያወራን የምንሄደው?
እሱ በጣም ጥሩ ጥያቄ ነው። እሱም የሆነው አንቺ እኔን ለማናደድ ሆን ብለሽ የምታደርጊያቸውን ተግባሮች ስታቆሚ ብቻ።
አንተ እድሜ ልክህን እኔን መውቀስ አይሰለችም?
ማ እኔ አንቺን?
አዋ ሁሌ።
ኃጢአት እንዳትገቢ።
ማ እኔ ነኝ ኃጢአት የምገባው? አማን፣ አሁን በቀደም ያደረግከው ነገር አንጀት ቅጥል አያደርግም? ገበታ ላይ እንግዳ እያለ ውሻ የምትጠራ እስኪመስል ድረስ ማላመጥ ነበረብህ?
መቼ? ይሄ እኔ የዛኔስ ቢሆን የተለየ አበላል አልበላሁም።
ኧረ በእናትህ አንዳንዴስ እንግዳ ሲኖር ያሳፍራል በጣም።
ይኸውልሽ ኤደን፣ እኔ እከሌ መጣ እከሌ ሄደ ብዬ ተፈጥሯዊ ማንነቴን ልቀይረው አልችልም። ይሄን ጉዳይ ደግሞ አሻሽላለሁ ብዬሽ ተነጋግረንበት ተማምነንበት የጨረስነውን ጉዳይ አሁን ማንሳቱ ለምን እንዳስፈለገ አልገባኝም።
እኔን ታሸማቀቀኛለህ፣ ታሳፍረኛለህ።
ታዲያ የማያሳፍርሽም ባል ፈልገሽ ማግባት ነው።
ምን ታጣለች ብለህ ብቻ እንዳይሆን።
ኧረ ሂጃ ላቁምልሽ ትሄጂ።
አንተ ሰውዬ ያመሃል እኮ እብድ።
ታዲያ አንቺ ባለሽበት ማን ጤነኛ ይሆናል? በሽተኛ የሆንሽ ሴትዮ በሽተኛ አድርግ።
ኧረ ወደዛ ጦሴን ሂድና ጤናህን ፈልግ፣ የሚሰጥህ አለ።
እሺ አሁን ሁሉንም ተይና በሰላም ደርሰን እንመለስ። ውረጅ። ቆይ አሁን መውረጃሽ እንደደረሰ እያወቅሽ ብትዘጋጅ ምን አለ?
ውይ አማን በእናትህ አታካብድ። አንተ ደግሞ ምን ታካብዳለህ?
አሁን ደግሞ ጫማሽን እስክታደርጊ ሌላ ደቂቃ። እሺ ቆይ አሁን የማይመች ጫማ ላይ ከመሰቀል የሚመችሽን ጫማ አድርገሽ ብትመጪ ምን አለ? የምንሄደው ልቅሶ ቤት አይደል እንዴ?
ያገባሃል፣ ይመለከታል። እኔ ለማደርገው
ይኸው አሁንም እየተንደፋደፍሽ ሰዓቱን ገደልሽዋ።
አያገባህም፣ ዝም በል። ወይ አማንዬ በእናትህ ስልኬን ረሳሁት፣ አምጣልኝ።
የአንቺ ሴትዮ ያምሻል እንዴ? እንዴ ቆይ እስኪ ልታሳብጂኝ ነው እንዴ? ጨርቄን ጥዬ ልሂድልሽ?
ምን ችግር አለው? ኮብልስቶኑ ጫማዬን እንዳያበላሸው ነው እንጂ አማን ደግሞ ነገር ማካበድ ስትወድ አምጣው፣ እኔ ራሴ እንደውም አመጣዋለሁ። ውይ ውይ አማን ና ና ና ና አገኘሁት በእናትህ። ይቅርታ በእናትህ አገኘሁት።
ይኸውልሽ ኤደን፣ ከዚህ በኋላ እኔና አንቺ ሁለተኛ የትም ቦታ አብረን አንሄድም። እሺ? የትም ቦታ።
ታዲያ የራሱ ጉዳይ። ደግሞ ጫማን በሶፍት ወልወል ወልወል።
አይመለከትሽም። እሺ ነይ፣ በዚህ ጋር ነው።
እኔ የምልህ ካርዱን ይዘኸዋል?
የቱን?
የጥሪ የ40 ቀን የመታሰቢያ የጥሪ ካርዱን ነዋ። ምን ነው በደፋሽ አልክ አይደል በሆድህ?
ካልሽሽ።
እሺ ካርዱ የት አለ?
አልያዝኩትም። ምን ነው?
በቃ ይኸውልህ ደገምከዋ።
ምኑን?
ባለፈው እንደዚህ ሰርግ ተጠርተን የጥሪ ካርድ ድረስ ተሄደ እንደ ቀለዋጭ በር ላይ ቁጭ ብለን የምናውቀው ሰው ስንጠብቅ ነበረ።
እና ታዲያ የዛኔ ለመኮንን ደውዬለት በር ድረስ መጥቶ አይደል እንዴ ይዞ ነው የገባው?
ለምንድን ነው የምንጠብቀው? በክብር የተጠራን ሰዎች አይደለንም እንዴ? ለምንድን ነው የምንጠብቀው?
ቆይ ቆይ ቆይ፣ እሱን ለምንድን ነው አሁን ያነሳሽ?
ይኸው የ40 ቀን መታሰቢያ ጥሪ ካርዱን ረስተህ ደገምከዋ።
አንቺ ቆይ የቱንና የቱን ነው የምታገናኘው?
እባክህ ያው ነው።
ይኸውልሽ የኔ እመቤት፣ የ40 ቀን የጥሪ ካርድ ላይ የጥሪ ካርዱ እንዳይለየዎት የሚል ጽሑፍ አላነበብኩም።
ውይ ውይ፣ እኔን ግን ማን የረገመ? ውይ
እኔስ ምን ልበል?
ሰው ቤቴን እንዳጨቀጭቅ
ጭራሽ እኔ ነው እኔ አንቺን ጨካኝ።
እንዴት ነው? እየበረታ ነው?
ነው ምንም ኤደን ያየኋት መስሎኝ ነበር።
አለች። እዛስ ቦታ ጠፍቶ እዛ ጋር ነው።
ኤደን ምነው ብቻሽን? ነይ እዚህ ጋር።
እንዴት ናችሁ ታዲያ? እየበረታችሁ ነው? እንዴት ናት?
ቋሚ ምን ይሆናል ብለሽ ነው? እሷ ነች የምታሳዝነው።
እውነት ነው፣ ግን ምን ማድረግ ይቻላል? ከፈጣሪ የመጣ ነው መጽናናት ነው። አይዞህ እንግዲህ በርታ ወንድሜ።
ግን ይገርማችኋል፣ እሱ አባባል ይገርመኛል። እኔ ግን ተጎዳሁ።
አይዞህ አንተ መበርታት ነው ያለብህ ለልጆች ስትል።
ግድ የለም መቻል ነው እንግዲህ ፈጣሪ ያመጣው ነው። አንተ ጠንከር ስትል ነው ለልጆች የምትሆነው።
እንደዛ እያልኩ ፈጣሪ ጋር አልጣላም እያልኩ ነው እንጂ የሚገርም እንደ እግር እሳት ነው የሚያንገበግበኝ።
ተው እንደዚህ እያልክ አንተም ከፈጣሪ ጋር ትጣላለህ።
እሱ ሳይሆን የዓለም መጨረሻ ይመጣል ሲባል ዓለም ስትደባላለቅ ነበር የምጠብቀው። ወይ በጎርፍ ወይ በእሳት አንድ ቀን ተያይዘን የምናልቅ ነው የሚመስለኝ። ለካ እያንዳንዱ ሰው ከዚህ ዓለም የሚሄድበት የዓለም መጨረሻ ነው። ባለማወቅ ከባለቤቴ ጋር ስንጨቃጨቅ ለ15 ቀን ለአንድ ሳምንት ስንኮራረፍ፣ እሷም ስታለቅስ እኔም በንዴት ስጦፍ ልጆቻችንን ስናሳቅቅ እንዳሁን እንደዋዛ አለ። አሁን መኖርሽ ለመጨቀጨቀች
እባክህ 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 አንተ
ትንፋሽ ባሳጣችኝ፣ ትንፋሽ ባሳጣችኝ። ወይኔ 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 ጉድ ሆንኩኝ፣ ወይኔ። የመጨረሻው የማስታውሰው። እንዴት አመሸሽ?
እንዴት እንዳመሸን ቢጨንቅህማ ኖሮ ስልክ አንስተህ ትደውልልን ነበር።
እንዳልደውልማ ይህን ጭቅጭቅሽን ፈርቼ አንደኛዬን ቤት ገብቼ እወጣዋለሁ ብዬ እኮ ነው።
እኔ የምለው ቤት ውስጥ ያስቀመጥከኝ አሻንጉሊት አደረከኝ አይደል?
በእናትሽ በእናትሽ ሰላም ስጪ።
ሰላም ከፈለክ የቤትህን ኃላፊነት ተወጣ።
ምን አጎደልኩብሽ?
ሌላው ትልቁ የባልነት ኃላፊነት መወጣቱን ትተህ ጠዋት ሻወር ስትወስድ ልብስህን መሬት ላይ መጣል ተው ብዬ ደጋግሜ ያልነገርኩህ?
እና
እናማ ዛሬም እንደዛው።
እባክሽን የማንቸስተር ጨዋታ አለ። ግማሽ ሲደርስ ነው ቆርጬ የመጣሁት። እየተመራን ነው።
እኔ ቁም ነገር እያወራሁ አንተ ስለ ኳስ ታወራለህ? መቼ ነው ጭንቅላት የሚሰራው? መቼ ነው እንደ ሰው የምታድገው? ይሄ ሁሉ ስራ እኮ እኔን ነው የሚጠብቀው። አላሳዝንህም?
በቃ ስለምታሳዝኝ ግቢና ተኝ። እኔም አረፍ ብዬ ኳሴ እንድመልከትበት።
አትመለከታት፣ አትመለከታት። እኔ መሮኛል። አንተን የምናገረው እንደ ቁም ነገር መቼ ነው የምትቆጥረው?
ቁም ነገር ስታቂ ነዋ።
እኔ አንተ ከዛሬ ነገ ትስተካከላለህ እያልኩ ባልም ሚስትም ሆኖ መኖር ሰልችቶኛል።
እኔም እንደ ልጅሽ የምታዥኝና አናቴ ላይ ሆነሽ በወጣ በገባ ቁጥር የምትጨቀጭቅ መሮኛል፣ ትንፋሽ አሳጥቶኛል።
ኧረ እውነትህን ነው። ትንፋሽ አሳጣው። በጣም ጥሩ። በል ይኸው አንተም በደንብ ተንፍስ። ተንፍሰህ ስትጨርስ ትጠራኛለህ።
ማለት?
ነገ ጧት ታለም ጋር ናዝሬት እሄዳለሁ። ቤቱን በደንብ ይስፋ። ተንፍሰህ ስትጨርስ ታሳውቀኛለህ።
በሌሊት ደስታ በደንብ እንኳን ቻው ሳልል እላፋው ላይ ሳታደርግ አንድ ጫታም ቀዝቃዛ የሚኒባስ ሹፌር ቀድሜ ያልፋለሁ ብሎ ደርቦ ሲሄድ ከፊት ለፊት የሚመጣው ይህን ትራክ ጋር ተላትሞ ነው ሚኒባስ ውስጥ የነበሩ ሰዎች በሙሉ ያለቁት። ከዛ ውስጥ አንዷ ባለቤቴ ነበረች። እንደው ኑራ ዛሬ በጨቀጨቀችኝ በጨቀጨቀችኝ፣ ትንፋሽ ባሳጣችኝ፣ ትንፋሽ ባሳጣችኝ። እንደው ይሄን ቤት ምን አባቴ ላርገው? ምን አባቴ ላርገው? ስንቱን ችለሽ ነበር የነበርሽው። ወይኔ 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 ወይኔ።
እኔ
ጠላትም በጣም ወይ ጉድ! እንደው አይገርምም?
ኤዱን፣ እኔንም እንደገባኝ አንቺንም ገብቶሻል።
እንዴት አይገባኝም? በቃ አንተ ስትቀር ሁሉ ይቀራል ያለውን ሰምተዋል። አይገርምህም? በህይወት ኑራውን ምነው ትንፋሽ ባሳጣችኝ እኮ ነው ያለው።
ኤዱ፣ አንቺ ግን እድለኛ ነሽ።
በምኑ?
እኔ ግን አንቺ በህይወት እያለሽ ሳትሞቺ እንድጨቀጭቅኝ፣ ትንፋሽ እንድታሳጭኝ፣ ጫማህን አቧራ ጥረግ፣ ስትበላ አፍህን አድርግ፣ በቃ ሁሉን ነገር እንድትይ እሺ ጊዜ ፈቅጄልሻለሁ።
አረ ጫማሽ ጊዜ አቧራ ይልበስ። ጤና ካልነሳ እንደፈለግ ካላምጥ የየም ሲደላ ነው አሉ።
አንቺ ፈልጊ እንጂ መኪናዋን ኤደን የውበት ሳሎን ብዬ አስለጥፍባትና እኔ ተጠንቅቄ እየነዳሁ አንቺ ሺ ጊዜ ትኳኳይበታለሽ።
አረ ምን ቦጣ የኔ ጌታ፣ ትንሽ ጊዜ ቀደም ብል እኮ ጣጣዬን እጨርሳለሁ።
ብልህ ሰው ራሱ ላይ ከመድረሱ በፊት ከሰው እያየ ይማራል።
እውነት ነው። ዛሬ እንሙት ነገ ለማናውቀው እግዚአብሔር ባርኮ የሰጠንን ቀን በገዛ እጃችን እያበላሸን መበሳጨት፣ ኑሮን ማማረር ምን ይሉታል አሁን? ይሄ?
አረ ዝም በይ፣ ላይኛው እንዳይሰማ። ተመስገን ተመስገን አምላኬ።
መልእክታችን በትዳር ዓለም ውስጥ ስንኖር ህይወታችን ላይ ለውጥ የማያመጡትን ጥቃቅን ነገሮች እያነሳን እየተጨቃጨቅን ቀናችንን አበላሽተን ትዳራችንን አሰልቺ እንዳናደርገው ነው። በእውነተኛ ታሪክ ላይ ተመርኩዘን ስለሰራነው በጥቂቱም ቢሆን ያስተምሯችኋል ብለን እናስባለን። ሀሳብ አስተያየቶቻችሁ ደግሞ ይጠቅሙናልና comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።